በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ቸርነት ብዛት ተመልክተህ ቀኑን ባርክ። በያለንበት ቦታ በሰላምና በጤና ውለን በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ አድረን ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድትጠብቀን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞች፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የነሐሴ 21ን ስንክሳር የነሐሴ 21ን መርሃ ግብራችን ጀምረናል ማለት ነው። መርሃ ግብራችን የምንጀምረው ደግሞ በስንክሳር ትምህርት ይሆናል ማለት ነው። የምናዳምጠው ስንክሳር የነሐሴ 21 የነገውን ስንክሳር ይሆናል ማለት ነው። ቀጥታ ወደዛ እንገባለን። ስንክሳሩን አዳምጠን እንመለስ። ይሰማችኋል አይደል? ድምጼ ለሁላችሁ?
አዎ ይሰማል።
መልካም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 21 በዚች ቀን አምላክን በሥጋ የወለደች የእመቤታችን ድንግል ማርያም የበዓሏ መታሰቢያ ነው። እርሷ ስለኛ ሁል ጊዜ ትማልዳለችና ለእግዚአብሔር ምስጋና ይሁን። የሕይወትና የድህነት ወደብ ትሆነን ዘንድ እርሷን እናቱን ስለሰጠን በረከቷም በሁላችን የክርስቲያን ወገኖች ላይ ይደር ለዘላለሙ አሜን። ሰላም ለኪ ለዘእምኔኪ ወፃ ዘያድን እግዚ እንስሳ ወሰባ በቁስለ ኃጢአት ሥጋየ አመ በሁቦ ወፃ ኢረከብኩ ማርያም እንበሌኪ አሐደ ባቋ እመ ኢገበርኪ ሊተ አዲሰ መልክዓ። በዚችም ቀን ቅድስት ሄራኒ የስሟ ትርጓሜ ሰላም ፍቅር የሆነ ለንጉሥ ሉኪያኖስ ልጁ ምስክር ሆና ሞተች። እርሱም አባቷ ያማረ አዳራሽን ሰራላት። መስኮቶቹንም 8 አደረገ። ቅጽሩንም በዙሪያው 2 አደረገ። ማዕድንም ሰራላት። የወርቅና የብር የሆኑ ሳህኖችና ጽዋዎችንም አዘጋጀላት። የሚያስተምራትም አንድ ሽማግሌ ሰው አደረገላት። ከዚህም በኋላ በዚያች አዳራሽ ውስጥ አኖራት። የሚያገለግሏትም 3 አገልጋዮችን በእርሷ ዘንድ አድርጎ ደጃፎችን በላይዋ ዘጋ። መምህሯም በውጭ ሆኖ ያስተምራታል። እድሜዋም 7 ዓመት ሆናትና ያን ጊዜ ራእይን አየች። በማዕዷ ላይ እርግብ ስትቀመጥ በአም የወይራ ቅጠል አለ፣ በማዕዱም ላይ አኖረችው። ሁለተኛም ንስር መጣ፣ ከእርሱ ጋር አክሊል አለ፣ በማዕዷ ላይም አኖረው። ደግሞ ቁራ መጣ፣ ከእርሱ ጋር ከይሲ አለ፣ በማዕዷ ላይም አኖረው። ደነገጠችም፣ ለመምህሯም ነገረችው። እርሱም እንዲህ ብሎ ተርጎመላት። እርግብ የሕግ ምልክት ናት፣ የዘይቱም ቅጠል የክርስትና ጥምቀት ናት። ንስርም ድል አድራጊነት ነው። አክሊልም ለሰማዕታት የሚሰጥ ክብራቸው ነው። ቁራ የንጉሥ ምሳሌ ነው። ከይሲውም መከራ ነው። አንቺም የክብር ባለቤት በሆነ በክርስቶስ ስለ ስሙ ትጋደይ ዘንድ አለሽ አላት። ከዚህም በኋላ ይጎበኛት ዘንድ አባቷ ወደ እርሷ መጣና ልጄ ሆይ ከመንግስት ታላላቆች ለአንዱ ላጋባሽ እኔ እሻለሁ አላት። እርሷ ግን ከልቦናዬ እስተምመክር 3 ቀኖችን አባቴ ሆይ ታገሰኝ ብላ መለሰችለት። አባቷን በሄደ ጊዜ በጣዖታቱ መሠዊያ ፊት ተነስታ ቆመችና ስለ ጋብቻ የሚሆነውን ይገልጡላት ዘንድ ለመነቻቸው። እነርሱም ምንም ምን ከቶ አልመለሱላትም። ከዚህም በኋላ ዓይኖቿን ወደ ሰማይ አቅንታ የክርስቲያን አምላክ ሆይ ወደምትፈቅደው ምራኝ ብላ ጸለየች። ያን ጊዜ የእግዚአብሔር መልአክ መጥቶ እንዲህ አላት፣ እነሆ ነገ ከጳውሎስ ደቀ መዛሙርት አንዱ ወደዚህች ሀገር ይመጣል፣ እርሱም የክርስትና ጥምቀትን ያጠምቅሻል። በማግስቱም ያ ሐዋርያ መጥቶ የክርስትና ጥምቀትን አጠመቃት። በሦስተኛውም ቀን እንደቀጠረቻቸው አባቷና እናቷ መጡ። እርሷም እንዲህ አለቻቸው፣ እኔ ሰማይና ምድርን በፈጠረ በሕያው እግዚአብሔር ልጅ በጌታዬ ኢየሱስ ክርስቶስ የማምን ክርስቲያን ነኝ። አባቷም ሰምቶ በእርሷ ላይ ተቆጣ። ወደ ከተማው መካከልም አውጥተው በጎዳና ላይ እንዲጥሏትና በፈረሶች እግር እንዲያስረግጧት አዘዘ። ወታደሮችም ንጉሥ አባቷ እንዳዘዘ አደረጉባት። ግን ምንም ምን ክፉ ነገር ከቶ አልደረሰባትም። ይህንንም ድንቅ ሥራ አባቷና እናቷ ባዩ ጊዜ የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አመኑ። መንግስታቸውንም ትተው ለእርሷ ወደ ተሰራው አዳራሽ ሄደው በውስጡ ተቀመጡ። በጎረቤታቸው ያለ ንጉሥም ዜናቸውን በሰማ ጊዜ ወደ እርሳቸው መጥቶ ወደ መንግስታቸው እንዲመለሱ ተናገራቸው። እነርሱም አልፈለጉም። እርሱም መንግስታቸውን ያዘ። ቅድስት ሄራኒንም ይዞ አሰቃያት። ከዚያም አንበሶችን እባቦችን በላይዋ ሰደደ፣ ምንም አልቀረቧትም። ሁለተኛም በመጋዝ መገዛት፣ በአንገቷም ውስጥ ታላቅ ደንጊያ አስሮ ከባህር ጣላት። የክብር ባለቤት ጌታችንም ከዚህ ሁሉ አድኖ ያለ ጥፋት በጤና አስነሳት። ከዚህም በኋላ እርሷን ያጠመቀ ሐዋርያን አባቷ ጠርቶ ከቤተሰቦቿ ሁሉ ጋር ተጠመቀ። ቁጥራቸውም 300 ሆነ። ከዘመዶቹና ከሀገር ሰዎችም ብዙዎች ተጠመቁ። ከዚህም በኋላ ከሃዲው ንጉሥ ኑማሪያኖስ የቅድስት ሄራኒን ዜናዋን ሰማ። ወደ እርሱም አስቀርቦ ቀላኒካ ወደሚባል አገር ወሰዳት። በዚያም ጽኑ ስቃይን አሰቃያት። በበሬ አምሳል በተሰራ የነሐስ በርሜል ውስጥ ዘጋባት። የክብር ባለቤት ጌታችንም ያንን በሬ ሰብሮ ቅድስት ሄራኒን ያለ ጥፋት በጤና ወጣት። ከዚህም በኋላ ኑማሪያኖስ ሙቶ በእርሱ ፈንታ ሳፎር ነገሰ። እርሱም የቅድስት ሄራኒን ዜና በሰማ ጊዜ ወደ እርሱ አስቀርቦ በእጁ ውስጥ ባለ በታላቅ ጦር ወጋት፣ ነፍሷን አሳለፈች። የክብር ባለቤት ጌታችን ኢየሱስ ክርስቶስም ከሞት አስነሳት። ንጉሥ ሳፎርም ባየ ጊዜ እጅግ አደነቀ፣ ሰገደላትም። በጌታችን ኢየሱስም አመነ። ከእርሱም ጋራ ከሀገር ሰዎች ብዙ ወገኖች አመኑ። ቁጥራቸውም 31,000 ሆነ። ከዚህም በኋላ በዚያች አዳራሽ ውስጥ አባቷና እናቷ እርሷን ግን አምላካዊት ኃይል ተሸከመቻት፣ ወደ ኤፌሶን አገርም አድርሳት በዚያ ታላላቅ የሆኑ ድንቆች ታምራቶችን አደረገች። በፋርስ ነገስታት፣ በመቄዶንያ፣ በቀላኒካ፣ በቁስጥንጥንያ ነገስታት ፊት በጌታችን ኢየሱስ ክርስቶስ ስም ከመሰከረች በኋላ ወደችው ክርስቶስ ሄደች። የድልና የሰማዕትነት አክሊልንም ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከኛ ጋር ይኑር ለዘላለሙ አሜን። ሰላም ለሄራኒ ከመትርጓሜው ለስማ ሚስጥረ ጥምቀት ዘርእየት አምሳለ ዕፀ ዘይት በነዋማ ሶበነጸሩ ኪያሃ በጽና ሃይማኖት ቀዊማ ወሶበ ኢክህለ ሙቃሄ በእግረ ፈረስ ያህምማ አሰረ ዚአሃ ተለው አቡሃ ወእማ። ነሐሴ 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ተስካረ ፍልሰታ ለማርያም ድንግል ስድስተኛ ቀን የመጨረሻ ነው። ሁለተኛ ቅድስት ሄራኒ ሐዋርያዊት ሰማዕት፣ ሶስተኛ ቡሩክት ንግስተ ሳባ ልደቷ፣ አራተኛ ቅድስት እሌኒ ንግስት ልደቷ። ወር በገባ በ21 የሚከበሩ ወርሃዊ የቅዱሳን በዓላት የተወዳጇ እናታችን የቅድስት ድንግል ማርያም በዓል፣ ሁለተኛ አበው ጎርጎርዮሳት፣ ሶስተኛ አቡነ ምእመነ ድንግል፣ አራተኛ አቡነ አምደ ስላሴ፣ አምስተኛ አባ አሮን ሶርያዊ፣ ስድስተኛ አባ መርቲያኖስ ጻድቅ። ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች። የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆም ከሰለሞን የሚበልጥ ከዚህ አለ። ማቴዎስ ወንጌል ምዕራፍ 12 ቁጥር 42 የጌታችን ቃል። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን አንጻን።
ከተወዳጇ ሰማዕት ከቅድስት ሄራኒ ረድኤትና በረከትን ያሳትፈን፣ በምልጃዋም ከኃጢአታችን ያንጻን፣ ከበደላችን የሚጠበን፣ የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ልባችንን ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበል። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን አሜን አሜን። ወንድሞች የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንገባው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች ቅድም ስንክሳሩ ላይ እንደሰማችሁት በነሐሴ 21 ቀን ታስበው ከሚውሉ ቅዱሳን መካከል ታላቋ ሰማዕት ቅድስት ሄራኒ በሰማዕትነት ያረፈችበት ምስክር ሆና ያረፈችበት ቀን ነው። እቺ ቅድስት አባቷ ሉኪያኖስ ይባላል። አባቷ ሉኪያኖስ ይባላል እና እሱም ልጁን በጣም ስለሚወዷት ያማረ አዳራሽን ሰርቶላት መስኮቶችን 8 አድርጎ ቅጽሩን ሁሉ በዙሪያው አድርጎ 12 አድርጎ ማዕድ ሰርቶላት የወርቅ የብር የሆኑ ሳህኖችን ጽዋዎችን አዘጋጅቶላት የሚያስተምራት አንድ ሽማግሌ ሰው ቀጥሮላት በአዳራሽ የሚያኖራት ታላቅ ቅድስት ሴት ነበረች። መጀመሪያ እንደ አባቷ ጣዖት አምላኪ ነበረች። እግዚአብሔር ግን ለትልቅ ተጋድሎ ስራ አዘጋጅቷት ነበረ። እግዚአብሔር አስቀድሞ ሰዎችን የሚመርጠው እንዲህ ነው። በነገራችን ላይ ከማህፀን ጀምሮ የሚመርጣቸው አሉ፣ እንደነ አባ ሀብተ ማርያም ያሉ። ካደጉ በኋላ ደግሞ የሚመረጡ አሉ። ግን እግዚአብሔር አምላክ አስቀድሞ መልካምነቷን ስላያት ነው። ቅዱስ ጳውሎስ አስቀድሞ የተመረጡ ሰዎች እንዳሉ ይናገራል። ሮሜ መልእክት ምዕራፍ 8 ቁጥር 30 ላይ አስቀድሞ የወሰናቸው እነዚህ ደግሞ ጠራቸው፣ እነዚህን የጠራቸው እነዚህ ደግሞ አጸደቃቸው፣ ያጸደቃቸውን እነዚህ ደግሞ አከበራቸው፣ እንደዛ የሚል ቃል አለ ሮሜ መልእክት ምዕራፍ 8 ቁጥር 30 ላይ። ቅድስት ሄራኒንም አስቀድሞ አይቷታል። እንዴት ነው ግን ሰዎች እንደዚህ የሚመረጡት ከተባለ እንትና ማን ነው አባታችን አባ ገብረ ኪዳን ስለዚህ ነገር በደንብ አድርገው እያስተማሩ ነበር። የሆነ ትምህርታቸውን አዳምጬ ነበር። ትክክል ነው። ይሄ ማለት ግን እግዚአብሔር አምላክ ያዳላል ማለት ነው አይደለም። ወይም አዳልቶ በቃ የራሱ የሆኑ ሰዎች የሚመቹትን ብቻ ይመርጣል ማለት ነው አይደለም። መጀመሪያ እግዚአብሔር አምላክ ልብ ነው የሚመለከተው። ምንድን ነው የሚመለከተው? ሰዎች በሙሉ ነፃ ምርጫ አላቸው። ይህን እንዳትረሱ። ምን አላቸው? ነፃ ምርጫ፣ ነፃ ፈቃድ አላቸው። እግዚአብሔር አምላክ ሰውን የሚያድነው ነፃ ምርጫውን ተጠቅሞ ነው። አስገድዶ ማንንም ወደ ጥፋት አይወስድም፣ ማንንም ወደ ጽድቅም አይጠራም። ግን ነፃ ፈቃዳቸውን ይጠቀማል። ወይም ደግሞ የሰው ልጅ ነፃ ፈቃድ አለው። እግዚአብሔር አምላክ ኦሪት ዘዳግም ምዕራፍ 30 ላይ እንደተጻፈው እነሆ በፊታችሁ ተመልከት፣ ዛሬ በፊትህ ሕይወትንና መልካምነትን ሞትንና ክፋትን አኑሬአለሁ። እጅን ወደ ወደድከው ጨምር። በፊትህ እሳትና ውሃን አቅርቤያለሁ፣ እጅን ወደ ወደድከው ጨምር።
እኔ እንደዛ የሚል ቃል አለ። ትንቢተ ኤርሚያስ ላይም ይሄ ቃል አለ። እነሆ በፊት የሕይወትን መንገድና የሞትን መንገድ አድርጌያለሁ የሚል ቃል አለ። እና ነፃ ምርጫ እግዚአብሔር አምላክ ለሰው ልጆች በሙሉ ሰጥቷል። ይህንን እንዳንረሳ። ግን እግዚአብሔር አምላክ ልባቸውን ይመለከታል። ገና ከጀምሮ ልባቸው ክፉ የሆኑ ሰዎች አሉ። ልባቸው ክፉ የሆኑ ማለት ለምሳሌ አጋንንትም ሆነ በነገራችን ላይ አጋንንትም ልክ እንደዚሁ የሰውን ልጆች ልባቸውን ያነባሉ። የሆነ ልባቸው የሚያጋድል ከሆነ ወደ አጋንንት መንገድ የሚያዘነብል አይነት ነገር ከሆነ ጠላት ይመለከትና ልብን ካነበበ በኋላ ያንን ሰው ይፈታተነዋል። የኛ ናት የኛ አይደለችም አይነት ነገር ይላሉ አይደል? መናፍስት ብዙ ጊዜ አይመቸንም ይልና ብቻ እኛ መንገዳችንን ካጠርንባቸው ተስፋ ቆርጠው አጋንንት ይሄዳሉ። ነገር ግን አስቀድሞ የሆነ ወደ እነሱ የማዘንበል አይነት ሁኔታ ካዩ ይፈታተናሉ። ይህንን እንዳንረሳ። እግዚአብሔር አምላክም አስቀድሞ ለምሳሌ አሁን ቅዱስ ጳውሎስን አይቶት ነበር። የቅዱስ ጳውሎስን በአጭሩ የእግዚአብሔርን አመራረጥ ቅድስት ሄራንን እንዴት እንደመረጣት ማወቅ ከፈለግ የቅዱስ ጳውሎስን አመራረጥ ተመልከት። አሁን ቅዱስ ጳውሎስ መጀመሪያ አካሄዱ የየዋህነት አካሄድ ነበር አይደል? የክፋት ወይስ የየዋህነት? የየዋህነት አካሄድ ነበር እኮ እየሄደ ያለው ቅዱስ ጳውሎስ። እስቲ ከሱ በፊት ደግሞ እነ እንትናን እስቲ እንመልከት። እነ ሐናና ቀያፋን፣ እነ ጸሐፍት ፈሪሳውያን፣ ተንኮለኞችን ደግሞ እስቲ እንመልከታቸው። እነሱ ደግሞ የሆነ የተንኮል አካሄድ ነበር እየሄዱ ያሉት። እንደውም መድኃኔዓለም እንዲህ ብሎ ነግሮባቸው ነበር፣ የእውቀትን መክፈቻ ስለወሰዳችሁ ወዮላችሁ ይላቸዋል። ሉቃስ ወንጌል ምዕራፍ 14 ቁጥር 52 አካባቢ ላይ፣ ምዕራፍ 11 ነው መሰለኝ፣ አዎ 11 52 ላይ የእውቀትን መክፈቻ ስለወሰዳችሁ ወዮላችሁ፣ ራሳችሁ አልገባችሁም፣ የሚገቡትንም ደግሞ እንዳይገቡ ትከለክላላችሁ ብሎ አይቷቸው ነበር። ሰው ሆን ብሎ ምን ይባል እስቲ የሆነ አባባል አለ፣ አውቆ ይተኛል። ታውቁታላችሁ መቼም አውቆ ይተኛል፣ ቢቀሰቅሱት አይሰማም። በቃ እንደዛ ማለት ነው። አውቆም ይተኙ አሉ፣ ባለማወቅ ደግሞ የተኙ አሉ። አውቆ የተኛ ስሙን ብትጠሩትም አይሰማም። እየሰማ ልክ እንቅልፍ እንደወሰደው መስሎ ይተኛል። ጸሐፍት ፈሪሳውያን ማለት እንደዛ ናቸው። በተለይ ሊቀ ካህናቱ እንደዛ ናቸው። እሱ ጌታ መድኃኔዓለም የሚያደርገውን ታምር ማንም አድርጎ አያውቅም። በደረቅ ግንባር ዓይን የሰራ ማንም ፍጥረት የለም፣ የትም ማንም። ደግሞ እሱ የሚያደርገው በሐሳብም ሲፈውስ ነበር። እንደዚህ ብሎ ራሱ ተናግሮ ነበር። እኔ ያላደረኩትን ስራ ማንም ያላደረገውን ስራ ባላደርግ ኖሮ በእኔ ባያምኑብኝ አይፈረድባቸውም ነበረ። ግን ማንም የማደርገውን ስራ እያደረኩ እያዩ አሁን ምክንያት የላቸውም ለፍርዳቸው እያለ መድኃኔዓለም ይወቅሳቸው ነበረ። ማንን? ጸሐፍት ፈሪሳውያን፣ አይሁዳውያንን። እያዩ እየሰሙ ደግሞ ማመን የማይፈልጉ ሰዎች ደግሞ አሉ። ልባቸው ያውቃል እኮ፣ ልባቸው በደንብ ያውቃል። እሱ መሲህ ክርስቶስ ይመጣል ተብሎ የተነገረው እሱ መሆኑን ያውቃል። የተወለደው በቤተልሔም ነው። ለእንትናቸው ለተንኮላቸው ምን ይላሉ? ሌሎችን እንዳያምኑ ከናዝሬት መልካም ሰው ይወጣልን እያሉ ያሳጡ ነበረ። እነ ኒቆዲሞስን እንዳያምኑ ይከለክሉ ነበር። ግን እሱ የተወለደው የት ነበረ? በእርግጥ ተጽፏል መጽሐፍ ቅዱስ፣ አንቺ ቤተልሔም ኤፍራታ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል ይላል ሚኪያስ፣ ትንቢተ ሚኪያስ ምዕራፍ 5 ቁጥር 2 ላይ ክርስቶስ ከቤተልሔም እንደሚወጣ እንደሚወለድ በቤተልሔም እንደሚወለድ ተናግሯል። ግን ጌታ የተወለደው የት ነው? ገሊላ ነው ወይስ ቤተልሔም ነው የተወለደው?
ቤተልሔም።
ቤተልሔም ነው አይደል?
ቤተልሔም በከብቶች በረት።
ይሄ ሁሉ በትክክል። እንደውም ከአውግስጦስ ቄሳር ትእዛዝ ሰው ሁሉ ይቆጠር ተብሎ ትእዛዝ ተላልፎ እመቤታችን ከዮሴፍ ጋር ልትቆጠር ሄዳ ነበር። እንደውም በዛ ሰዓት ምጥ መጣ። ከዛ በኋላ ማደሪያ ስላጡ የከብቶች በረት ገቡና እዛ ነው የወለደችው እመቤታችን ልጇን። በአጭሩ የተወለደው የት ነው? በቤተልሔም ነው የተወለደው። ለዛ ነው ሚኪያስ ይሄን ስላየ ነው አንቺ ቤተልሔም ኤፍራታ እያለ ስለ ቤተልሔም በቤተልሔም ክርስቶስ መወለዱን የተናገረው። ክርስቶስ ደግሞ በቤተልሔም እንደወለደ information ኑ አላቸው። እንደ በቤተልሔም ባይወለድ ኖሮማ ሄሮድስ እንዴት እነኛን 144,000 ህፃናትን እንዴት አስፈጀ ታዲያ? ለምን እንዳስፈጀ ራሱ እኮ ያውቃሉ። ግን ሌላውን እንዳያምን ብለው ክርስቶስ በእርግጥ የተወለደው በቤተልሔም ቢሆንም ያደገው በናዝሬት ገሊላ ነው። በነቢይ ናዝራዊ ይባላል ተብሎ ስለተጻፈ ይሄን ግን ምክንያት አድርገው በክርስቶስ ሰው እንዳያምን ይከለክሉ ነበር አውቀው። ግን ዋና ዓላማቸው ምንድነው ከተባለ ቅናት ነው። ቅናት። ይሄንን ደግሞ ጲላጦስም በቅናት አሳልፈው እንደሰጡ ያውቃልና እያለ ወንጌል ምስክር ሆኗል። በቅናት አሳልፈው እንደሰጡት። እና ምን ለማለት ፈልጌ መሰላችሁ? አውቆ የሚተኛ አለ፣ ባለማወቅ ደግሞ ልክ እንደዚሁ ሚክድ አለ። ቅዱስ ጳውሎስ አሁን የሆነ መንፈሳዊ ቅናት ነበር በውስጡ ያለው። ለአምላኬ ለእግዚአብሔር ልቅና ብሎ ነበር። እንግዳ ትምህርት ላስወግድ ብሎ ነበረ። እንቅስቃሴ ሁሉ እንደዛ ነው። ምንድነው እንግዳ ትምህርት? ከዚህ በፊት ሰምተን ማናቅ እንዴት እንግዳ ትምህርት ያስተምራሉ ብሎ ነበረ ቅዱስ ጳውሎስ ክርስቲያኖችን ሲያሳድድ የነበረው። ኦሪታዊ ነዋ፣ ፈሪሳዊም ጭምር ነው እና ለሃይማኖቱ ቀንቶ ነው። እግዚአብሔር ይህንን መንፈሳዊ ቅናቱን አየ፣ አለማወቅን ተመለከተና ለትልቅ ተጋድሎ አዘጋጀው። መንፈሳዊ ቅናቱን ወደደለት። መንፈሳዊ ቅናቱን ወደደለትና ለትልቅ ተጋድሎ አዘጋጀው። ከዛም ቅዱስ ጳውሎስ ተጠርቶ ይኸው ማን ነው እንደሱ ዓለምን ዞሮ ያስተማረ እንደ ቅዱስ ጳውሎስ? እና እግዚአብሔር ምን ያህል ለማለት ፈልጌ ነው፣ ልብን ይመለከታል ነው። ልብን ተመልክቶ ይጠራል። ቅድስት ሄራኒንም ልቧን ተመልክቶ ነው። ልቧን ተመልክቶ ነው። የልቧን ቅንነት ተመለከተ። ልክ ገበሬ ሞፈር ለመቁረጥ ሲሄድ ቀጥ ያለ ዛፍ አለ፣ የተጣመመ ዛፍ አለ። የትኛውን ዛፍ ነው የሚመርጠው? ለሞፈር የሚመቸውን አይቶ ይወስዳል አይደለ? ይሄ ለሞፈር ይሆናል ይልና ይወስደዋል ማለት ነው። ልክ እግዚአብሔር አምላክም እንደዛ ነው፣ የሰዎችን ልብ ይመለከታል። ይህን እግዚአብሔር ደግሞ የሰው ልጆችን ልብ እንደሚመለከት መጽሐፍ ቅዱስ ምስክር ነው። እግዚአብሔር በምድር ሁሉ ተመለከተ። መጽሐፈ ሳሙኤል ቀዳማዊ ላይ ምዕራፍ 11 ቁጥር 16 ቁጥር 9 ላይ፣ መጽሐፈ ዜና መዋዕል ላይ እግዚአብሔር በምድር ሁሉ ከእሱ ጋር የቀና ቀና የሆነ ልብ ይመለከት ዘንድ እግዚአብሔር ወደ ምድር ይመለከታል። የቀናውን መንገድ ቀና ልብ ያለውን ሰው የቀናውን መንገድ ይመራው ዘንድ እግዚአብሔር ወደ ምድር ሁሉ ይመለከታል ይላል። እና ቀና ልብ ያለው ሰው ካለ እሱን ወደ ቀጥተኛ መንገድ እንደሚመራው አንድ ትምህርት መማር አለብን። እና ሄራኒ እንዴት ተመረጠች ከተባለ ይሄን ልቧን ስለተመለከተ ነው። እንደ ስሟ ሰላምና ፍቅር ሆና ተገኝታለችና። ከዛ በኋላ ራእይ አሳያት እግዚአብሔር አምላክ ራእይ አሳያት። ያንን ራእይ በሽማግሌው በኩል ፈታላት። ወዲያው አባቷ መጥቶ ስለ ጋብቻ ጠየቃት። ግን በጣም ጎበዝ ናት። እዚህ ጋር ወዲያው የችኩል ውሳኔ አልወሰነችም። እስቲ አባቴ ጊዜ ስጠኝ አለችው። ከልቦናዬ ጋር ልማከር። አሁን ሄራኒ ሁለት ሐሳብ ውስጥ ናት። የአባቴ አማልክት ናቸው እውነተኛ አማልክት፣ እውነተኛ ፈጣሪ ወይስ የክርስቲያኖች አምላክ ሚል ነገር ውስጥ ገብታለች። በዚህ መሃል ላይ ታዲያ ምንድን ያደረገችው? አልተከራከረችም አባቷን። መጽሐፍ ቅዱስ ጊዜውን እስክታገኝ ድረስ ነገርን ሰውር ይላል። መጽሐፈ ሲራክ ምዕራፍ 1 ቁጥር 23 ላይ ጊዜውን እስክታገኝ ድረስ ነገርን ሰውር። ፈጥነህ መናገር ያለብህ ነገሮች አሉ። ዘግይተህ ደግሞ ማሳወቅ ያለብህ ነገሮች አሉ።
መቼ ዝም ማለትና መቼ መናገር እንዳለብን ማወቅ አለብን። እህት ወንድሞች፣ ሁሉም በጊዜው ማድረግ አለብን። ሁሉም በጊዜው ሲሆን በጣም ደስ ይላል። ጠቢቡ ሰለሞን እንዳለው ለሁሉ ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው እንዳለው መጽሐፈ መክብብ ምዕራፍ 3 ቁጥር 1። እና ሄራኒም በልቧ እየተጣላ ልቧ ውስጥ ግጭት ቢኖርም ግጭቷን ግን ወደ ውጭ አላወጣችውም፣ ወደ ውጭ አላወጣችውም። እንደዚህ የሚባልም አባባል አለ። በውስጥ ያለው ሐሳብ ካንተ ማን ነው? በውስጥ ያለው ሐሳብ በአንተ ቁጥጥር ስር ነው፣ ካወጣኸው ግን በሌሎች ሰዎች ቁጥጥር ስር ነው ይባላል። መጀመሪያ አንድ ነገር ከመናገር በፊት አስቀድመህ ከራስ ጋር ተማከር። ከመናገርም በፊት ተማከር። የምናገረው ቃል ምን ጥቅም አለው? ምን ጉዳት አለው? አስተዋይ ሰው ማለት ይሄ ነው። ከመናገሩ በፊት ቆም ብሎ ያስባል። ከዛ በኋላ ያወጣዋል። የምላስ ወይም የአንደበት ስህተት ውጤትን የሚያስከትለው መዘዝ የሚያውቅ ሰው ከመናገሩ በፊት ከፍተኛ ጥንቃቄ ያደርጋል። ከአፉ የሚወጣው ቃል አድማጮች ጆሮ ከደረሰ መልሶ ሊውጠው ወይም ይቅርታ ሊያገኝበት እንደማይችል ያውቃል። ስህተቱን ለማስተካከል ቢጠርም ጥፋቱ በእርሱ ላይ ዕዳ ሆኖ እንደሚቆጠርበት ያውቃል። ከሁሉም በላይ ደግሞ በእግዚአብሔር ዘንድ በተናገረው ነገር እንደሚኮነን ያውቃል። ስለዚህ ጠቢብ ማለት ከመናገሩ በፊት አስቀድሞ ንግግሩን ሚዛን ላይ የሚያስቀምጥ ማለት ነው። ከመናገሩ በፊት አስቀድሞ የሚናገረውን ነገር ሚዛን ላይ ያስቀምጣል። እንዲህ ብዬ ብናገር ምን እጠቀማለሁ? ምን እጎዳለሁ? ሰውስ ምን ይጠቀምበታል? ይሄ ያመዛዝንና ያወጣዋል ንግግሩን። ለዚህ ምሳሌ የሚሆኑን አባ በምዋ ናቸው። የአባ ቢሾይ የአበምኔት አባ ቢሾይ ስለ አባ በምዋ አስተዋይነት ይናገር ነበር። አባታችን አባ በምዋ ከመናገሩ በፊት ለረጅም ጊዜ ያሰላስልና ከዛ በኋላ አንደበቱ ይል ነበር አባ ቢሾይ። እና እህት ወንድሞች፣ እኛም መሆን ያለብን እንደዚህ ነው። እሺ፣ ከመናገር በፊት ተናግሬ ምን ይፈጠራል የሚለውን አስብ። ከዛ ጥቅሙ የሚያመዝን ከሆነ ተናገር፣ ጉዳቱ የሚያመዝን ከሆነ ግን ዝም በል። ለምሳሌ አንተ የምትናገረው ቃል ሰው የሚያስከፋ ከሆነ ዝም በል። ሰው የሚያስከፋ ከሆነ ጠቢብ ከመናገሩ በፊት የጠቢብ ልብ መልሱን ያስባል ይላል መጽሐፍ ቅዱስ ነው የሚለው። የጠቢብ ልብ መልሱን ያስባል፣ የኃጥአን ልብ ግን ክፋትን ያፈልቃል ይላል መጽሐፈ ምሳሌ ምዕራፍ 15 ቁጥር 28 ላይ። እና እህቶቼ ወንድሞቼ፣ ዓለም እየተጎዳች ያለችው አስበው መናገር ሲገባቸው ተናግረው በሚያስቡ ሰዎች ነው። እስቲ ይሄን ቃል ደግማችሁ ተናገሩ። ዓለም እየተጎዳች ያለችው በምን አይነት ሰዎች ነው? አስበው መናገር ሲገባቸው
ተናግረው በሚያስቡ
ተናግረው በሚያስቡ ሰዎች ነው። በትክክል መጀመሪያ እኮ ቀደም ብለው ቢያስቡ ኖሮ ያ ሁሉ ጉዳት ባልደረሰ ነበር። ምላስ ከባድ ነው ወንድሞች። መከበርና መዋረድ ከቃል የተነሳ ነው ይላል መጽሐፍ። ተናግሮ ከማሰብ ከንፈር መሰብሰብ፣ ተናግሮ ከማሰብ ከንፈር መሰብሰብ። ምላስ ከባድ ነው። ከአፍም የሚወጣው ቃል ነፍስ ሊያጠፋም ይችላል፣ ነፍስ ሊያድንም ይችላል። ከአፍም የሚወጣው ቃል ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ እንደተባለው አንተ በጥበብ ጸንተህ ኑር፣ ቃልም ጥቂት ሁን፣ ፈጥነህ ስማ፣ ቃልን ለመመለስ ግን የታገስኩን። እና እህት ወንድሞች፣ ንግግራችን ላይ በተለይ ልባችን ያስብ፣ አንደበታችን ጥቂት ይናገር። ልብ ይናገር ዘንድ አንደበትን ዝም አሰኘው።
እግዚአብሔር እንዲናገርም ልብን ዝም አሰኘው የሚል ቃልም አለ። እግዚአብሔር እንዲናገርም ልብን ዝም አሰኘው። እውነት ነው። እና እህት ወንድሞቼ ንግግራችን ቁጥብ ትሁን እና ደግሞ ከመናገራችን በፊት ምን መናገር እንዳለብን አስበን፣ ደግሞ ምን መናገር እንዳለብን ማሰብ ብቻ ሳይሆን የምናገረው ቃል ይጠቅማል ወይስ አይጠቅምም፣ ተገቢ ነው ወይስ ተገቢ አይደለም፣ ይህንን አስበን ልንናገር ይገባል ማለት ነው። እና ሚዛን ላይ አስቀምጦ ከመናገር በፊት አሁን ሄራኒ እሱን ስላሰበች እኮ ነው መጀመሪያ ቆም ብላ አሰበ። አሁን ብትናገር አባዬ እምብየው አሁን አንተ የምታመልከው አምላክ ጣዖት ነው ጣዖት አይደለም ብትል ነገር አለሙ ተደበላለቀ። ምን ይፈጠራል ካላችሁኝ፣ አንደኛ ሳትጠመቅ ምን ልትሆን ነው? መከራ ሊደርስባት ነው። እውነተኛ አምላክን ገና አልለየችም። ገና ውስጧ እየተጋጨ ነው። አልረጋም፣ ገና ልቡ አልረጋም። ስለዚህ የምትፈልገውን እስከምታገኝ ድረስ ዝምታን መረጠች። እኛም እንደ ቅድስት ሄራኒ እንደዚህ አይነት ብልህነት ሊኖረን ያስፈልጋል ነው። ቅድስት ሄራኒን ከምወዳቸው ቅዱሳን አንስት መካከል አንዷ ናት። በጣም በአስተዋይነቷ በተጋዳይነቷ በጣም እጅግ የምትወደድ ቅድስት ናት እና ቆም ብላ አሰበች። በነገራችን ላይ እንዲህ አይነት አስተዋይነት የሚመጣው አንድም ከትምህርት ነው፣ አንድም በጸሎት ነው፣ አንድም ከሰው ጋር ዝም ብለህ ጊዜ የምታጠፋ ከሆንክም የሆነ አስተዋይነት አይኖርም። በተለይ በወሬ እያወራ ዝም ብለህ የምታስብ ከሆንክ ምንም የማስተዋል ባህሪ አይኖርክም። ብዙን ጊዜ እንደዚህ የማስተዋል ነገር የሚመጣው ከሰው ጋር ያለ ግንኙነት በልክ ሲሆን ነው። ከሰው ጋር ያለ ግንኙነት በልክ ሲሆን፣ ምክንያቱም ስለ ራስህ ታስባለህ፣ ልብ ከልብ ጋር ማውራት ትጀምራለህ። አይደለም እንዴት ወንድሞች? ሰው ከልቡ ጋር በልቡ እኮ ማውራት የሚጀምረው ከሰው ጋር ያለውን relation በልክ ሲያደርገው ነው። ብዙ ሰዎች ባክነው ቀርተዋል፣ አብዛኛው ጊዜያቸውን ከሰው ጋር እያሳለፉ ማለት ነው። ግን ስለ ራስህ የምታስብበት ጊዜ ካለ አስተዋይ ትሆናለህ። አንድ የምንማረው ትምህርት ይሄ ነው። አባቷ ዞሮ ዞሮ በአዳራሽ ውስጥ ለብቻ ማስቀመጡ ነገሮችን ቆም ብላ እንድታስብም ጠቅሟታል ብዬ አስባለሁ ለቅድስት ሄራኒ። ከዛ ቆም አሰብ አባቷን ሸኘችው፣ የ3 ቀን ሰጠችው። ከዛ በኋላ ጣዖታቱ ቤት ሄደችና ፈተሸቻቸው። መጀመሪያ እናንተ አማልክት እውነት ፈጣሪ ከሆናችሁ እስቲ ስለ ትዳር ህይወቴ ንገሩኝ አለች። ትዳር ህይወቴ የተሳካ ነው የተሳካ አይደለም ንገሩኝ እስቲ ስለ ትዳር ህይወቴ ስትላቸው ዝም አሉ። በኋላ ከንቱ እንደሆነ አወቀችና የክርስቲያኖች አምላክ ወደምትወደው ወደምትፈቅደው መንገድ ምራኝ አለችው። አያችሁ አይደል? እግዚአብሔር ዝም ያለ አለ። አሁን እዚህ ጋር ነፃ ምርጫዋን እንድትጠቀም ስለፈለገ ነው። ወደ ጣዖት ቤትም ስትሄድ ዝም፣ ከዛ ወዳ ፈቅዳ ወደ እሱ እስክትመጣ ድረስ እግዚአብሔር ዝምታን መረጠ። የክርስቲያኖች አምላክ እባክን ወደምትወደው መንገድ ምራኝ ስትል ወዲያው እግዚአብሔር አምላክ በፍጹም ልብ ብትፈልገኝ እኔ አለሁልህ ብሎ ያለ አምላክ አይደለ? ትንቢተ ኤርሚያስ 29:13 ላይ በፍጹም ልባችሁ ከጠራችሁኝ እኔ አለሁ። አሁን የቅድስት ሄራኒ ጥያቄ ወይም የልብ መሻቷ ከልቧ ነው። በፍጹም ልቧ ነው የፈለገችው። አቤቱ አንተን ከጥልቅ ጠራው እንዳለው ዳዊት መዝሙር 118 ቁጥር 11 ላይ ከጥልቅ ጠራው እግዚአብሔር ይላል። የእሷም ጥሪ ይሄ ነው፣ ከጥልቅ የሆነ ጥሪ ነው። አቤቱ የክርስቲያን አምላክ ተጨንቅ ያለውና እባክን ወደምትወደው መንገድ ምራኝ ስትለው ሊቀ መልአክ መልአኩን ላከላት። ከዛ በኋላ ያ መልአክ መጣና መንገዷን አሳያት። ሐዋርያው ይመጣል ያጠምቅሻል አላት። ከዛ ተጠመቀች። አሁን ልብሷን ለበሰች። አሁን ክርስቶስን አገኘች። ከዚህ በኋላ ምንም ነገር ቢመጣባት አሁን አትፈራም። ኃይልን ተቀዳጅታለች። ከዛ አባቷ መጣ። ስለ ጋብቻ ሲያናገራት እሷ ክርስቲያን እንደሆነች ነገረችው። መከራ መጣባት፣ በፈረሶች እንዲረግጧት አስደረገ። ግን ደህና ሆነች። አባቱና እናቷም ልባቸው ንጹህ ስለሆነ ይህንን ተአምር አይተው ደንግጠው አድንቀው ወደ ልቦናቸው ተመለሱ። ከዛም መንግስታቸውን ትተው በሄራኒ አዳራሽ ተቀመጡ። ይሄም እኮ ልባቸው ንጹህ ስለሆነ ነው፣ የወላጆቿም ጭምር። አንዳንዱ አለ ምንም አይነት ታምር እያየ ማያምን። እግዚአብሔር አምላክ በፊቱ ልክ አሁን ዲዮቅልጥያኖስ አሁን ብዙ ታምር እያየ ነበር ያላመነው። በጣም የሚገርም ታምር እየተመለከተ አያምንም። መክስሚያኖስ የሚባልም ንጉስ ነበረ። እሱ ምንም አይነት ታምር እያየ አያምንም። እነኛ አባትና እናቷ ግን ወዲያው ይህን ታምር አዩና ለመዳናቸው ምክንያት ሆነላቸው። ዛሬ ልባችሁን ድምፁን ብትሰሙት ልባችሁን አታጽኑ የሚል ቃል አለ ዕብራውያን መልእክት 3:15 ላይ። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውለውም ይላል መጽሐፍ ቅዱስ። መጽሐፈ ምሳሌ 33 ቁጥር 14። እግዚአብሔር በአንድም በሌላም ይናገራል። በብዙ መንገድ እግዚአብሔር እየተናገረ አንዳንድ ሰዎች እግዚአብሔር በብዙ ነገር እየተናገራቸው ማይነቁ አሉ። በትንሽ ነገር ሲናገራቸው ደግሞ ወዲያው የሚነቁ አሉ፣ እንደ ቅድስት ሄራኒ ወላጆች። እኔና እናንተንም እግዚአብሔር አምላክ በብዙ ነገር እየነገረን ነው። በሕይወታችን አድሮ ያስተምረናል፣ በሰው ላይ አድሮ ያስተምረናል፣ ይመክረናል። ግን አንነቃም። ለጠቢብ ግን አንዲት ነገር ትበቃዋለች። እና እህት ወንድሞች፣ እንደ ቅድስት ሄራኒ ወላጆች ከቅድስት ሄራኒ ወላጆች የምንማረው ነገር ምንድን ነው? እግዚአብሔር በአንድ ነገር ካስደነገጠን ወይም ካሳየን በቃ ወዲያው መመለስ፣ ልባችንን ለጽድቅ ስራ ማነሳሳት፣ ቆራጥ መሆን ለጽድቅ ሕይወት። ይሄን አንድ ትምህርት እንማራለን። ከዛ በኋላ ሄራኒ ብዙ መከራ ደረሰባት። አንደኛውን ስታልፈው አንደኛው ይመጣል። አንደኛውን ንጉስ ስታሸንፍ አንደኛው ይመጣል። ሁሉም እየተፈራረቁ በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌአለሁ የሚለውን ቃል ያስታውሰናል። ፈተና ተመልከቱ። አሁን የቅድስት ሄራኒ በተለያዩ ነገስታት እየተፈራረቁ መሰቃየቷ ለእኛ ትምህርት ነው። በዚች ዓለም ላይ አንዱን ፈተና ስታልፍ አንደኛው ፈተና ይገጥመሃል ማለት ነው። አንዱን ፈተና ስታልፍ አንደኛው ፈተና እስከ መቼ? ነፍስ ከስጋ እስከምትለይ። ያለ ፈተና ልትኖር አትውደድ ነው። ፈተና በዓለም እስካለ ድረስ ፈተና አለብን ነው። እና አንድ የምንማረው ትምህርት ይሄ ነው። ከዛ በኋላ ሄራኒ በሷ ስቃይ ግን ብዙ ሰዎችን ወደ ክርስትና እምነት ጠራቻቸው፣ መለሰቻቸው እኮ ስንት ሰው 31,000 ሰዎች በአንድ ጊዜ ክርስቲያን የሚሆኑበት ጊዜ አለ ቅድስት ሄራኒ ስትሰቃይ። እና አስቡት፣ የኛ መከራ የኛ መፈተን ለሌሎች ሰዎች ጭምር መዳንም ነውና ፈተናችንን በብቃት መወጣት እንዳለብን ከቅድስት ሄራኒ ትምህርት እንማራለን። በስተመጨረሻ ቅድስት ሄራኒ ምስክርነቷን ፈጽማ ወደ ወደደችው ወደ አምላኳ ሄደች። በእውነት የቅድስት ሄራኒ ረድኤትና በረከት ይደርብን። እንደ ቅድስት ሄራኒ ተጋድሏችንን በሚገባ ፈጽመን የመድኃኔዓለም የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
አሜን አሜን። ወንድማችን ቃለ